በቅንነት ነው ነገሮችን የማደርገው። ካደረግኩም በኋላ ደግሞ ከማይጸጸቱት ውስጥ ነኝ። ለማደርገው ላደረግከው መልካም። ሀብቴ ችግር ውስጥ እንዳለ ባለፈውም ሰምተናል። አሁን በስምህ መኪና አለ አሁን በእጅ ላይ?
አይ፣ በስሜ መኪና የለም።
እሺ፣ በስሙ መኪና አለ የሚል ሊብሬ ተላከ እና ይህም ልክ እንደ ጋብቻ የቆየ ነው።
የቆየ ነው።
አሁን እጅ ላይ አለ? እጅ ላይ
እጅ ላይ የለም።
ምክንያቱም
ይሄኛው ራሱን ታርጋውን አምጥቼ በሌላ ሊብሬ በሌላ ሰው ስም መሆኑን አረጋግጣለሁ።
እሱን እፈልጋለሁኝ። ምክንያቱም በትክክለኛ መረጃ ነው ያገኘሁትኝ፣ ላልፈው የምችለው አይደለም። በእኔ አንድ ነገር
አሁንም ማምጣት እችላለሁ። የሆነ 5 ደቂቃ 2 ደቂቃ ከሰጣችሁ ማምጣት እችላለሁ።
በቃ።
ሊብሬ የላከው ሰው ለምን guest መጥቶ አይጠይቀው?
እንዲገቡልኝ እፈልጋለሁኝ ከተቻለ። ግን አሁን እኔ አሁንም የምጠይቀው ምንድን ነው ለመሰለህ
Exactly, already እያዳመጡን ነው ብዬ ነዋ። ለምን መሰለህ፣ ያንተንም አይምሮ ከሚረብሹ እያዳመጡ ነው፣ already እየተከታተሉ ነው። ሊብሬ የላከል ሰውዬ ለምን ራሱ መጥቶ እዚህ ጋር ወይም ለምን ራሷ መታ አትጠይቀውም ይህን ጥያቄ?
No፣ እኔ እዚህ ጋር ስናገር ምክንያታዊ ስለመሆን ነው። ምክንያቱም ሲመጣ አንድ መረጃ ወይ የሆነ ነገር ሲመጣ በስነ ስርዓቱ ነው እኔ መስተናገድ አለበት ብዬ የማምነው። የትኛውም ቦታ ላይ ማንም ሰው ይሆን፣ እኔም ከሆንኩ ሀብቴም ከሆነ ማንም ሰው ሌላም ሰው ከሆነ ይሄ ነገር ሲመጣ አዎ በሌላ ሰው ማለትም በሱ ባልሆነ ነገር ከሆነ ይሄንን በአግባቡ I know መልእክቱን እንዳስተላልፍ ወይ እንድናገር ከሆነ በዛ ሀሳብ አይደለም። እኔ አሁን ይህን በእርግጠኝነት ነገር ከነገ ወዲያ በአንድ ላይ በህይወት ውስጥ በሆነ መንገድ ላይ ሰዎች አብረው ሊሆኑ የሚችሉባቸው ነገሮች አሉ። ይሄ ከመጣ ግን መረጃ ከመጣ ፊት ለፊት አሁን የምጠይቀው ከደቂቃ በኋላ ወጥቼ እኔ እውነትን የምነግርህ ሀብቴ፣ አሁንም የማደርገው እዛ ጀርባ ላይ ያለ ወይም የተደረገ ሌላ በግለ ጉዳዮቹ ምናምን አያገባኝም። ከዚህ በፊት ተናግሬያለሁ። ዛሬም ደግሜ ነው የምናገረው። ነገር ግን አሁን ባለህበት economically አንድ ሰው ችግር ላይ ካለ ወይ የሆነ ነገር ካለ ዛሬ ምስጋና ነው እኔ የመጣሁት። ባለፈው ስጠራ ስጋብዝ አንተንም ሮሃማንም እኩል ነው የጠራሁት። Group ም ላይ ተናግሬያለሁ። ቤቴም መክፈት አልፈልግም ነበር። ቤቴም ላይ ምክንያት ስለነበረኝ፣ ምክንያቱም የማልፈልግ የነበረው በእኔም መጠየቅና መናገር የምፈልገው አንተንም ሮሃማንም ስለነበረኝ ጥያቄውን ጠይቄያለሁ። አንተም በዛም ጊዜ አሁንም የመለስክልኝ መልስ ሰይፉ ላይም ቀርበህ ስትናገር ያቺ ጥያቄ ተጠይቃ ስለተመለሰች I'm proud። ለምን በሮሃማ ፊት ነው የመለስከው? ኩላሊት ሸጠህላት ነው ወይ ተብሎ በተባለበት ሰዓት no ብላ መልሳል። እኛም እዚህ ጠይቄያለሁ። እኔ ያችን ጥያቄ አንስቻለሁ። ከዛ ውጭ ግን በፍቅር ላደረጋችሁት በባልና ሚስት መሀል፣ በጓደኝነት መሀል፣ በቤተሰብ መሀል የተፈጠረው ነገር ያ የኛ አይደለም፣ የኔ የፍቄ ኖሮዬ ችግሬም አይደለም። ያኔ መተህ ደግሞ በተናገርከው አክብረኸኝ እዚህ ጋር መተህ፣ ምክንያቱም በወቅቱ ብዙ ሰዎችን እባካችሁ ቤት ክፈቱ ብያለሁ፣ አልተደረገም። አክብረህ መተህ በተናገርከው እሷም ከቤተሰቦቹ አንድ ሰው ቢመጣ ደስ ይለኝ ነበር። ዛሬም ጭምር ነው የማወራው እኔ አሁንም ለምን አደባባይ ቁጭ ብለን ቲክቶክ ላይ ያለን ሰው ስለ ማርያም፣ ስለ እግዚአብሔር፣ ስለ አላህ ብለን ለምነናል። በጌታ ይሁንባችሁ ብለን ለምን ደክሞናል። ዛሬ ልክ አሁን gift ያላችሁ እንደምንለው እባካችሁ እጣግቡ የ2,000 ብር የ1,000 ብር እያልን ሰብስበናል። አክብረን ደግሞ ለዛ ሰው ሲጠይቁን መልስ ፍቄ ሯማ እኮ በአንተ ቤት ተሰብስቦላታል ሲባል ለዛ ነው። አሁንም ግልጽ የሆነ ነገር መሆን ስላለ ልክ ሲመጣልኝ ሳየው ማለፍ አልችልም። ለነገ የማስቀምጠው ታሪክ የለኝም። ፊት ለፊት ነው የምጠይቀው፣ ፊት ለፊት ነው የምናገረው። ያንን ነገር ካለ አዎ አለ፣ አይ በሌላ ሰው ነው ካልክ መረጃውን እንድትልክልኝ አሁን እንድትልክልኝ እፈልጋለሁ። ምክንያቱም እኔ በጣም ቀላል ነው ለእኔ። አሁን ይህንንም ልኬ አንተ የምትልክልኝም አሁን እዚህ ቁጭ ብዬ ልኬ ጠዋት ላይ የሁለቱ በየትኛው ስም እንዳለ በትክክለኛ የዞረበት ጊዜ ምናምን በሙሉ መረጃው ውስጥ ይመጣል። ወሬ የምትሉ መውጣት ትችላላችሁ። ማንም አስገድዷችሁ የተቀመጣችሁ የላችሁ። እዚህ ጋር የተቀመጥነው ማገዝም ማመስገንም ካለብን ሀቅ በሆነ ነገር ነው ብዬ ነው ማምነው። እኔ ሀቅ አለኝ ብዬ እዚህ ጋር የምናገረው አንድ ነገር በሰዓቱ ሀብቴ መጥቷል። ያኔ በመጣበትም ጊዜ አክብሮን መጥቷል። ዛሬ ደግሞ ሰይፉ ላይ ቀርቦ እስኪናገር ጠብቄያለሁ። በጣም ቁጭ ብዬ ነው የጠበቅኩት። ከሁላችሁም በላይ እንደ እርጉዝ ሴት ጓጉቼ ጠብቄያለሁ። እዚህ ቦታ ላይ ለሰው ነው፣ በእሷ ፊት ግን እንዳላደረገው ያንን ቃል ተናግሯል። ስለዚህ አሁንም ይሄ ነገር ሲመጣ አልፌ መሄድ ስለማልፈልግ ነው፣ በግልጽ ነው የምነግርህ። ለዛ ነው መረጃውን ትልክልኛለህ፣ ማየት እፈልጋለሁ። ያ ማለት ግን የሰጠው ኩላሊት ከንብረት፣ ከመኪና፣ ከልም ከዚህ ካሁን ከሚደረግ ቤት ቸግሮት ከሚባለው ነገር ወይም ደግሞ ራሱን ሰው depression ውስጥ ገብቶ ራስ ከማጥፋት ከሚባለው ጋር አላገናኘው፣ ሚዛን ላይም አላስቀምጠውም፣ ለአንተም ለሮሃሚም። ምክንያቱም ምንም ሚሊዮን ብር ቢሰበሰብ ያ ኩላሊት ከሌለ እች ልጅ ቆማ አትሄድም። እሷ ደግሞ በተቀበለችው ባገኘችው ልክ ደግሞ ድና ቆማ አደባባይ ወጥታ ህይወቴን ልሰጥ ብላ ስትናገር የነገት ህይወቷ ታስቧት ይሆናል። መሀል ላይ miscommunication ያለው ፓስተር ቸሬን የምስማማበት ያ ነው። ቁጭ ብሎ ባለመነጋገር ውስጥ የመጣ ነገር አለ ብዬ ማምነው መለያየትም በመነጋገር ውስጥ ያምራልና ነው።
ፍቄ፣ እሱ እስኪያመጣው 80
ይዤው ልምጣ።
አዎ ይዘልን
እናስገባው። እሱ እስኪያመጣው 80 እናስገባው ነው እናወራለን።
ይዤው ልምጣ።
ይዘናል።
ፍቄ አንዴ 80 ይግባ።
እስከዛ gift ኡን አስብ።
አዎ፣ 100 እስኪሞላ ጨዋታችንም ሳቃችንም እርዳታውም ይቀጥላል።
ሀብቴ አገኘው ወረቀቱ?
እንትን ብያለሁኝ፣ ስልኩ ላይ ነው ያለው። ይዤው መጥቻለሁ ስልኩ።
Okay፣ መላክ አትችልም። Already እዚህ ጋር እንዲህ ካሳየህን ያው ሙሉ ሰው ነው የሚመለከተው፣ የሚያገባውም የማያገባውም ሰው ነው የሚመለከተው እና ከእንደዛ ከሆነ አሳየን።
ለናቲ ልላክለትና ናቲ ላክላችሁ።
እሺ፣ ለናቲ ላክለትና እሱ ይላከው። እሺ።
ፍቄ፣ በዚህ አጋጣሚ አንድ comment ላድርግ። ቅድም የመጣው ሰነድ የድሮ ነው ስለተባለ አሁን ደግሞ እውነታው ስላለ አውጥተህ ቢታይ ነው መልካም። ምክንያቱም የመጀመሪያው ልክ አይደለም ብሎ ነበር የታየው። አሁን ደግሞ ልክ ነው ብሎ ደግሞ ያ ሰው record የሚያደርግ ሰው ይህንንም እዚሁ እንዲመለስለት እንጂ ይህንን ልክ ነው አይደለም ብለን እኛ መርምረን ነው እንዳናይ ይሄ ህዝብ እኛ ላይ ነው የሚዞረው ዞሮ ዞሮ። ስለዚህ አሁን መታየት ካለበት እንደ ቅድሙ በትልቁ ራስ ሆነ አሳየው። Mute ነህ ፍቄ፣ mute ነህ።
ሀብቴ ማሳየት ትችላለህ። ለምን የሰው document ስለሆነ document መረጃ ስለሆነ ብዬ ስለማምን ነው። Okay፣ በዛው ታርጋ ያለ ማለት ነው። እንግዲህ እኛ ያለነው by the way እዚህ ላይ ግልጽ የሆነ ነገር መኖር ስላለበት ነው። መኪና ቢኖረው እኔ መኪና አይደለም አውሮፕላን ቢኖረው ችግር የለብኝም። ነገር ግን መኪና በቀን የሚያስገባ ከ1500 ብር በላይ ያለው ለምንድን ነው ቤት ኪራይ የሚከፍለው? ርቦት ባለፈው ስራ ላይ ነበርኩኝ። ነገር ግን ያንን ገንዘብ በማይሆን ነገር ስለማጠፋው ተቸግሬ ወጥቻለሁ። አሁን መልካም ጓደኞቿ by the way ብዙ ጊዜ ከወደቀን በኋላ ነው ብዙዎች እኛን ወይኔ ሲያሳዝን ምናምን ለማለት የምንቸኩለው። የሰው ልጅ ሲነሳ መደገፍ አንፈልግም። እኔ by the way አይደለም መኪና አውሮፕላን ኖሮት እንደው ሌላ ነገር ፈልጎ እዚህ ጋር ሰው ማገዝ የምችለው ያ ነገር እርግጠኛ ከሆነ አዎ። ነገር ግን የማደርገው አንድና አንድ ከዚህ ከምስኪን ከሆነም ከእያንዳንዱ ሰው 100ና 200 ካለው ላይ ቀንሶ 100 ድራም 200 ድራም የሚል መልካም ሰውን በሚያሳዝን ሁኔታ ጠይቄ ሌላ ነገር እንጂ መብት አለው። ይሄ ልጅ ቲክቶክ አለው፣ ገብቶ እየተሳደበ እየተናገረ የደረሰበትን መከራ እያወራ በሺ በሚሊዮን የሚቆጠር gift መሰብሰብ ይችላል። ማንም ሰው ፈቅዶ ነው። አሁን እዚህ ጋር መታችሁ የምትሰጡት ፈቅዳችሁ ነው። ያልሰጣችሁ comment የምትጽፉ መውጣት ትችላላችሁ። በቃ ፊት ለፊት ነው እየተነገረ ያለው። ነገር ግን የሚመለከተው ሰው ስለጠየቀኝ ነው፣ አግባብ ስላለው መጠያቂያው fair ነው ብዬ ስላመንኩ ነው አምጥቼ የጠየቅኩት። አንዴ ይቅርታ አንድ ጊዜ፣ ምክንያቱም መልእክቶች በተደጋጋሚ እየመጡ ነው።
አንዴ
ራማ already እየላክሽልኝ ነው። በጣም ከይቅርታ ጋር መግባት ትችያለሽ። መልእክቶች እየመጡ ነው። በቀጥታ የሊብሬውም የመጣው ከአንቺ ነው። እኔ ድራማ ሲበዛ ብዙ ጊዜ አይመቸኝም። ከመጣሽ ነይ ግቢ። እናንተ already ትናንት ከባለፈው እንደዛ ድራማ ተጫወታችሁ፣ መልሶ እኛው ላይ ተሸክም ሆኖ መጣ። እንደገና እሱን ደግሞ ኃላፊነት ወስደን አስተካከልን። አሁን ደግሞ የመኪና ሊብሬውን መሉን እየላክሽልኝ ያለሽው አንቺ ነሽ። በቃ ከአቅሜ በላይ ስለሆነ ነው። እስካሁን አልገባኝም። ሲሆን የምትፈልጊው ወይም መተሽ ልታስረጅኝ የምትፈልጊው ነገር ካለ ነይ ግቢ፣ አሊያም ደግሞ እኔ የአንቺን መልእክቶች እየተቀበልኩኝ አሊያም ለሌላ ሰው ያንን መድረኮች አዘጋጁና ቀጥሉበት። ትናንትና ትልቅ መድረክ አግኝታችኋል። ኢቢኤስን የሚያክል ትልቅ ሚዲያ አንድ ላይ ተቀምጣችኋል። አሁን ግን it's over ለእኔ ወይ በስነ ስርዓቱ group ኡ ያልፈረሰ group ነው ያለው። በአንቺ ስም የተቋቋመ እዛ ጋር ለአንቺ የነበሩ ሰዎች አሉ። እኔ አሁን ያልገባኝ አንድ ነገር ብቻ ነው። ያ ንብረት በእጃችሁ ላይ ከነበረ ያ ነገር ካላችሁ እኛ ስራ ስምታት ለምን መዞር አስፈለገ? ለምን እንደዚህ? ሁለት ደግሞ አሁንም በግልጽ የምናገር ይሄ ስሜት ከሆነ ያላችሁ የተሻለ መድረክ ይዘጋጅላችሁና ሌላ በተሻለ በትልቅ ቦታም ላይ ቅረቡና ተነጋገሩበት። እኔ አልገባኝም። በጣም ከይቅርታ ጋር ሸፋፍኖ መሄድ አልችልበትም።
ራሴንም ማሳመም አልፈልግም። Already message ኦችሽ እየመጡ ያሉት ያንቺ ናቸው።
ምክንያቱም አዎ ለሕክምናው ስንረዳት የነበረው
ያለው Social media ው ላይ እየሰማሽኝ ስላለሽ ወንድምሽም እናትሽም
አለች አለች አለች። ህዊዬ ቀጥይ፣ እሺ ህዊ ቀጥይ፣ ጥረት በእናትሽ ያው
የምለው ትናንትና ያ ሁሉ ድራማ ይቅርታ ምናምን ብላ ዛሬ ደግሞ እዚህ ጋር ሌላ በአንተ በኩል የምታደርገው text ግን እኔ ግልጽ አልሆነልኝም።
ይኸው በቃ ፊት ለፊት ነው።
በቃ ለምን እንደዚህ አይነት ለምንድን ነው የዚህን ያህል ፋር አካሉን ቆርጦ ለሰጠ ሰው እንደዚህ ድራማ የምትሰራው?
ይዊ ቅድምም ልናገር የነበረውና ልገባ የፈለግኩት እዛ ነበረ። ማለት እኔ ትናንትና interview ን በደንብ አድርጌ ደጋግሜ ሳይ ነበረ፣ facial ሳይ ነበረ ያለውን ነገር ብዙ ቦታ ስንገባ ቅድም ከማናት መሲ moderator ስሟ ጠፋኝ፣ እሷም የሆነ ቤቱ ጥር ሲያደርጓት ገብቼ ሳስረዳ ነበረ። የእሱን እጅ እንቅስቃሴ የእሱን ማንሸራተት ምናምን እየተናገሩ ነበር። ያ አይደለም፣ fake እንደሆነ ይቅርታው በደንብ እያየው ነበረ። ቅድም ሁሉም እሱን ሲጠይቀው እኔ ግን እሱ ምን ተሰማ እሷ ስጠይቀ ለማለት ነበር አንድም ልገባ የፈለኩት።
ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አለፈ። ከአንድ ቤተሰብ አራት የሚሆኑ ሕይወታቸው እንዳለፈም ተሰምቷል። ይህ የሆነው በትላንትናው ዕለት በሲዳማ ክልል በቦና አካባቢ ነው። ሰርገኞች የሰርግ ስነ ስርዓታቸውን አከናውነው እጅግ በላቀ ደስታና በሆታ በእልልታ ውለው አመሻሹን ግን ያልጠበቁት ነገር ገጥሟቸዋል። እጅግ ልብ የሚሰብር አደጋ ነው። ቅጽበቱ ለሁሉም አዲስ ነው። በዚህ ድንገተኛ የትራፊክ አደጋ ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አልፏል። በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና በሚባል አካባቢ ከቦና ወደ በንሳ ሰርገኞችን አሳፍሮ በመጓዝ ላይ የነበረ አይሱዙ ተሽከርካሪ ገላና በሚባል ወንዝ ድልድይ ውስጥ በመግባቱ ነው ከ70 በላይ የሆኑ ሰዎች ሕይወታቸው ያለፈው። የክልሉ ፖሊስ ኮሚሽን ሁኔታውን እንዳስታወቀው ትላንት ታህሳስ 20 ቀን 2017 ዓመተ ምህረት ከቀኑ 11 ሰዓት ከ30 አካባቢ በደረሰው አደጋ 68 ወንዶችና ሶስት ሴቶች ሕይወታቸው እንዳለፈ ተነግሯል። በሁለት ሰዎች ላይም ከባድ የአካል ጉዳት መድረሱን የክልሉ ፖሊስ ኮሚሽን ይፋ አድርጓል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ አደጋው እንደደረሰ ተነግሯል። ከአንድ ቤተሰብ እስከ አራት ሰዎች ሕይወታቸው እንዳለፈም ተነግሯል። በአካባቢው በተደጋጋሚ አደጋ እንደሚከሰትና የአደጋው መንስኤ በመጣራት ላይ መሆኑንም ፖሊስ ተናግሯል። አደጋውን ተከትሎም የሲዳማ ብሔራዊ ክልላዊ መንግስት ስላጋጠመው አደጋ የተሰማውን ጥልቅ ሐዘን ገልጿል።
ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። በጣም አሳዛኝ፣ ነፍስ ይማር። እንግዲህ ከ70 በላይ ወገኖቻችን አልቀውብናል ማለት ነው። በሰርግ ቀን በጣም ያሳዝናል፣ ልብ ይሰብራል። ለሞቱት ወገኖቻችን ነፍስ ይማር፣ ላሉት ደግሞ ነፍሳቸውን በአጸደ ገነት ያድርግልን። በህይወት ለተረፉትም እግዚአብሔር ይማራቸው። በጣም አሳዛኝ ነው። እግዚአብሔር ሆይ እንደዚህ በአንድ ቀን እንደዚህ አይነት ቅጽበት፣ በተለይ በሰርግ ቀን ሐዘን በጣም ከባድ ነው። የመኪና አደጋ እንግዲህ ይሄን ያክል ሰዎችን ጨርሶብናል ማለት ነው። በጣም ያሳዝናል። እግዚአብሔር ከእንደዚህ አይነት ነገር ይሰውረን ማለት ነው። በጣም ነው የሚያሳዝነው። ለሞቱባቸው መጽናናትን ያድልልን። ከአንድ ቤት እንግዲህ ከአራት ሰው በላይ ያለበት ሰርግ ነው። በጣም ከባድ ሐዘን ነው ማለት ነው የገጠመው። በጣም ያሳዝናል። እንግዲህ ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። በሚቀጥል ደግሞ እንግዲህ መጀመሪያ መግቢያ ላይ እንደሰማችሁት ስለ አሟሟታቸውም እንዲሁም ስለ ራሀማ ደግሞ አዲስ ያልተሰማ ነገር ያወጣችው ራሀማ እንግዲህ እንዳያችሁት ለፍቃዱ ማለት ነው። እውነት ራሀማ በጣም እያበዛችሁ ነው ማለት ነው። እና እንግዲህ ሴፉ ላይ ቀርባ ይቅርታ ከጠየቀች በኋላ ነው መታ ይሄን ይሄን መረጃ ብላ አውጥታ ለፍቃዱ፣ ፍቃዱን በአደባባይ ራህማነት የላከችልኝ ሲል እንግዲህ አሳይቷል ማለት ነው፣ አቅርቧል ማለት ነው። እና በጣም ከባድ ሰው ናት ማለት ነው። እውነት ይቅርታውም የውሸት ነበረ እና ይሄ ልጅ ከሷ መራቅ እንጂ ያለበት እሷ ጋር መቀጠል የለበትም። ለምን ካላችሁ ከዚህ በላይ ምንም አይመጣበትም። እውነት በደንብ ያውቃታል ጠንቅቆ ማለት ነው። እና በየዋህነት ያደረገውን ነገር አካሉን ቆርጦ የሰጣትን ሰው፣ ራሱን አሳልፎ የሰጣትን ሰው በዚህ ልክ ቅስም ለመስበር ማለት ነው። ለምን ገንዘብ ተሰበሰበለት፣ ለምን እንደዚህ ተደረገለት ብላ ይሄን ይዛ መምጣቷ በጣም ያሳፍራል። በጣም ነውር ነው። ግቢና ተናገሪ ብትባልም እምቢ ብላለች። ግን አሁን የነዚህ የሞቱት ሰዎች ሳይሆኑ ዛሬ ለረሃማም ማለት ነው ነፍስ ይማር ማለት ይቻላል። ምክንያቱም ከሞት አይሻልም ያንቺ የሰራሽው ስራ ማለት ነው። አሳፋሪ ስራን የሰራሽው። እንግዲህ የወጣው መረጃ የእሱ ነው ብላ ያወጣችው ውሸት ሆኖ ነው የተገኘ። ሲጀመር ሌላ ሰው የሌላ ሰው ነው መኪናው ማለት ነው። በሌላ ሰው ስም ነው ያለ። ልጁ ወዲያውኑ በሰከንድ አምጥቶ አሳይቷል። ምላሹንም አይታችሁታል ማለት ነው። ግን ይሄን አክል ጭካኔ፣ ይሄን አክል መሰሪና ክፉ ሴት ነሽ። በጣም ክፉ ሴት ነሽ። እውነት እባብ ልቡን አይቶ እግር ነሳው ተብሏል እና እግዚአብሔርም ደግሞ እውነት አንቺ እንደዚህ ክፉ ሰው ስለሆንሽ ነው ልጁንም ጠንከር አድርጎት ወደ ድጋሚ ወደ ህይወቱ እንዳትመለሺ ፈጣሪ ያዋረደሽ ማለት ነው። ምክንያቱም ይሄ ሰው ንጹህ ሰው ነው። በፍቅር የሰጠሽን በፍቅር እንደመመለስ በፍቅር የሰጠሽን በጥላቻና በቆሻሽነት በመጥፎ ነገር ነው የመለስሽው ማለት ነው። ረሃማ በጣም ታሳፍሪያለሽ። ሴት አሰዳቢ ነሽ። እውነቴን ነው ምለው። በጣም ህሊና ቢስ ነሽ። የበላሽበትን ወጭ ሰባሪ ማለት አንቺ ነሽ። ምክንያቱም በጣም ክፉ ሰው አንቺ ብቻ ሳትሆኚ እውነቴን ነው ምልሽ እናትሽም ወንድሞችሽም አረመኔ ናቸው። ለምን ብትይ አንቺ ልጁ ነሽ። በልጅነት ስሜት ይሄን ነገር ብታደርጊ ካጠገብሽ ያሉት እኚህ እናትሽ አንቺን መቆጣት ግፍ ነው፣ እንደዚህ አታድርጊ ማለት ነበረባቸው ማለት ነው። ስለዚህ በሰፈርሽው ነው የምትሰፈሪ። ገና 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 ራስሽን ትስቻለሽ ማለት ነው። አይደለም በቤት ደብዳቤ አስቀምጦ ጽፎ ከቤት መውጣት አይደለም ሌላም ሌላም ነገር ገና ያስደርግሻል። ምክንያቱም እጅሽ ነው መልሶ የሚከፍልሽ ማለት ነው። ግፍ መጥፎ ነው። በዚህ ልጅ ላይ ግፍ ሰርተሻል። ከዚህ በኋላ ማንም አሁን ከአሜሪካ አግብቼ ልውሰድሽ የሚል ሰው መጣ ተባለ። ያበዳል ለመሰለሽ ማንም አይወስድሽም፣ ሲዋሽ ነው። ለማንኛውም ልቦና ይስጥሽ። ለሀብታሙ ግን እንጀራ ይውጣለት። እውነት በጣም መሰሪና ክፉ ሴት ነሽ አንቺ። እንግዲህ ሁላችሁም ስሙትና እዛ በእኔም ፍረዱ ማለት ነው። በጣም ባለጌ ናት። ወዲያውኑ የዛኑ ቀን ሴፉ ላይ የዛሬ ሳምንት ከቀረበች በኋላ በሰከንድ ነው በሰከንድ ወዲያውኑ ሌሊቱኑ ቀን እዛ ቀርባ ማታውኑ እንዳለ መኪና አለው እንደዚህ ያለው እያለች ሌላ ሚስጥር ማለት fake ነበር ሁሉ ነገር fake፣ ሁሉ ነገር ውሸት። እሱንም አንቺ ተዋረድሽ እንጂ እሱ አልተዋረደም። ቅናት ይዞሽ ነው። ምክንያቱም እሱ እየተለወጠ ነው ያለ። ሁሉም ሰዎች አይዞህ ብለውታል። ለዛ የቅናት መንፈስ ነው ያለብሽና ፈጣሪ ልቦና ይስጥሽ። እውነቴን ነው ምለው። በጣም ክፉ ሴት ነሽ ከሚባለው በላይ። ትንሽ አታፍሪም እንዴ? እነ ሴፉን እነ ፓስተር ቸሬን አታፍሪም እንዴ? አንቺ የልጃቸው ልጅ የምትሆኙ እኮ አንቺን እንደ ሰው አክብረውሽ ቁጭ አድርገው እንደ ትልቅ እዛ ጋ ስታነቢ እንትን ስትይ ቆይተሽ መልሰሽ ደግሞ ሴፉ ይሄ ያለው ይሄ ያለው ብለሽ ደግሞ ለፍቃዱ ላክሽ። ፍቃዱ message ሽ እንዳለ ዝርግፍ አድርጎ አዋረደሽ። ባለጌ ሰፋሪ ነሽ።